Ilmi koo galataa isaan lolaasaa.
ቤሩት ገብቼ እናወራ ነበረ። በጣም ነው የምናወራው። ልጄ እዛ ስለሆነች አቡዬ ካርጎ አደርጋለሁ ሰርቼ ብር ለነሱ ነው፣ ለቤቴ ለቤተሰብ አልልም፣ ለነሱ ነው። በቃ ልጅሽ ይሄ ያስፈልጋታል፣ ልጅሽ ይሄ ያስፈልጋታል፣ ልጅሽ ይሄ ያስፈልጋታል ሲባል በቃ ጎሽ ለልጇ ብላ ተወጋች። ለልጄ በቃ ማልሆነው ነገር የለም አቡዬ፣ በቃ ብዙ ነገር almost ወደ 5 አመት ሰራው። 5 አመት ስሰራ አቡዬ ለእኔ ያዝኩት የተባለው 100,000 ብር ብቻ ነበር። ሙሉ ብሬን ግን ለእነሱ ነበረ ስልክ የነበረው። ካርጎ ሁሉ አረግላቸው ነበር ለልጆቻቸው ሁሉ ሳይቀር። በቃ ቤት ውስጥ እከሌ እንዲህ ያስፈልጓል፣ ይሄ ያስፈልጓል ሲሉኝና ማለት ነው። ይሄን ያህል መስዋዕት ስከፍል ኖርኩኝ። በመሀል በመሀል ግን ይነግሩኛል፣ እሱ እኮ ሊያገባ ነው፣ እከሊትን ሊያገባ ነው፣ እከሊትን ሊያገባ ነው ይሉኛል። እንዴ ምንድን ነው የምታወሩት?
ማን ነው የሚነግርሽ? ማን ነው የሚነግርሽ? እሱ ከሊት ሊያገባ ነው ከሊት እሺ ቆይ ቆይ፣ መጀመሪያ ማለት ነው አንቺ እና እሱ እንደ ባልና ሚስት አታወሩም ነበር?
ጎረቤቶች ሁሉ እየደወሉ
በየቀኑ አታወሩም?
እናወራለን።
ለምሳሌ ባልና ሚስት ማታ ማታ ሁሌ አታወሩም? ከመተኛትሽ በፊት መዳም ቤት እና ምን ይልሻል?
እናወራለን አቡዬ፣ ሁሉም ነገር እናወራለን። የማደርገው
ምን ይልሻል እሱ ስታወሩ?
ምን በቃ normal በፊት እንዳስቀመጥኩት ምንም በቃ ሌላ የሚያወራልኝ ታሪክ የለም። ምንም
ሰዎች ደግሞ ወሬ እየነገሩሽ፣ okay፣ ሰዎች ደግሞ ወሬ ሲነግሩሽ ሊያገባ ነው ሲሉሽ አንተ እነ ከሊት እኮ ልታገባ ነው አሉኝ ስትዩ ምን ይላል?
ነገርኩት። ከዛ እንደዚህ እንደዚህ እያሉኝ ነው እውነት ነው ወይ ስለው አንቺ እነሱን ነው የምታምኘው እኔን ነው ይለኛል።
Okay እሺ።
ከዛ እንደውም እኮ እሷ ቤሩት ልትመጣ ነው ይለኛል። እንኳን ላገባት ቤሩት ልትመጣ ነው ስለኝ፣ ኧረ እባክህ አዎ፣ እሱ መቼ ነው? እኔ በመጣው በ2 አመቴ ማለት ነው ቤሩት ልትመጣ ነው።
ያቺ ልጅ ሰፈር አዲስ ስለሆነች ሸኛት አላምዳት ብለው ቤተሰቦቹ ያስተዋወቁት ልጅ ማለት ነው።
አዎ።
ቤሩት ልትመጣ okay።
አዎ። ከዛ በመሀል ለካ አስረግዞልሽ እሷንም አስረግዞ ወልዳ የ1 አመት ልጅ ደብቃው እዛ ለቤተሰቦቿ አስቀምጣ ነው ለካ ቤሩት process የጀመረችው ማለት ነው። ከዛ ልጇን በወለደች በ2 አመቷ
የእሱ ቤተሰቦች ሲያውቃሉ? ይቅርታ እንዴ፣ የእሱ ቤተሰቦች ሲያውቃሉ መውለዷ?
አያውቁም፣ አያውቁም፣ አናቅም ነው ያሉት።
የራሳቸው አስተዋውቀው ለምንድን ነው የማያውቁት?
ማርገዟ መውለዷን አናቅም አሉኝ። እህቷ ሌላ ቦታ አለች፣ እሷ ጋር ሄዳ ነው የወለደችው። እዛ ሁሉም ጣጣዋን ጨርሳ እዚህ የመጣችው ማለት ነው።
Okay፣ ስታረግዝ እህቷ ጋር ሄዳ ሌላ ከተማ እዛ እርግዝናዋን መውለዷን ጨርሳ ወደ ሰፈር ደግሞ ተመለሰች።
ተመልሳ መጣች። አዎ። ከዛ መታ ምን ታደርግልሻለች? Process ኧን ጀምራ ዱባይ ቤሩት እኔ ጋር ትመጣለች። እና እዛ መታ 2 አመት ሰርታ እኔ እዛው almost 5 አመት ሆነኝ። እሷ 2 አመቷን ጨርሳ ወዲያው ተመለሰች።
እሺ።
ተመልሳ እሷ ተመልሳ ምን ታደርግልሻለች? ከእሱ ጋር ኑሮ ጀምርም። እኔ የማቅልሽ ታሪክ የለም። ከኔ ጋር የሚያወራው normal ወሬ ነው። ልጄን ሄዶ ያገናኘኛል። ለልጄ የሚያስፈልጋትን ያደርጋል። አብሯት ነው። አርብ አርብ ሁሌ ጸጉሯን ቅቤ ሲቀባ ቪዲዮ ያደርጉልኛል። ቅዳሜና እሑድ ወስዶ ሲያዝናናት ቪዲዮ ያደርግልኛል። በቃ በቃ ሁሉም ነገር በቃ እንደ በፊቱ ለልጁ ያለው አባትነት የሚገርም አባት ነው። በቃ የሚገርም አባት፣ በቃ ጥሩ ነገር ነው ለልጄ እንትን ሚላት። እናትሽ ደወለች እያለ ነው ሁላ የሚያገናኘኝ ማለት ነው። እና እንደዛ ሲባል ሲባል 5 አመት ቆየው። እኔ ልጅቷ ለካ እዛ ተመልሳ አብሮ መኖር ጀምሯል። እኔ ልክ 6 አመት ሲሆነኝ መሄድ ፈለግኩኝ። በቃ ሄጄ ባለች
አብረው እየኖሩ ከሆነ እንዴት ነው ልጅሽን የሚያገናኝሽ? እንዴት ነው ልጅሽን ጸጉሯን ቅቤ ሲቀባት ቅዳሜ ቅዳሜ ቪዲዮ የሚልክልሽ የሚያገናኝሽ? አንድ ቤት ካልኖሩ ከልጅሽ ጋር አያቶቹ ጋር ነው የእሱ ቤተሰቦች ጋር ነው ልጅቷን ያስቀምጥሻል ወይስ እየመጣ ነው?
እየሄደ እንጂ ውሎ በቃ ለአዳር ነው እሱ ጋር ከእሷ ጋር የሚገናኙት። ሌላ ሰፈር ነው ቤት ተከራይተው የሚኖሩት።
የሰፈር ሰው ቤተሰብ እሺ፣ ቤተሰቦቹ ጎረቤት፣ የሰፈር ሰው አያውቁም? ተደብቀው ነው ቤት ተከራይተው የሚኖሩ?
ሌላ ሰፈር ነው ተከራይተው የሚኖሩት። አዎ፣ እንደነገሩኝ እንግዲህ ማንም እንደማያውቅ ነው የተነገረኝ።
እሺ፣ ጆሮ
እኔ ምንም አልተዋጠልኝም ነበረ በሰዓቱ ሀቡዬ።
Okay።
ማለት ሁሉ
አንቺ በ6 ዓመትሽ ከቤሩት ለመመለስ ወሰንሽ እሱ ጋር ነው።
አዎ፣ ከዛ እንዴ ለምን ትንሽ አሰሪም እማ እንደዚህ ቢሆን እንደዚህ ቢሆን ምናምን ስለኝ አንድ አመት ጨምሬ 7 አመት።
የዛኔ አትሂጂ ብሎ እንዳለመነሽ አሁን ልገባ ነው ስትይ ከ6 ዓመት በኋላ ትንሽ ጊዜ ጨምሪ ጨምሪ ማማዬ ጨምሪ ማለት ጀመረ።
አዎ፣ አንድ አመት ስሪና ተመለሺ አለኝ። ከዛ እንዴ ምን ነው በሰላም ነው? በፊት እኮ እንዳልሄዱላ በቃ ብዙ ነገር አወራ ምናምን። አይደለም ላንቺ ብዬ እኮ ነው መተሽ የሆነ ነገር እንድትሰሪ ተመልሰሽ ሌላ ስደት እንዳትሄጂ ነው ምናምን አለኝ። እሺ አልኩኝ፣ ተስማማው። እኔ ሴት ልጅ አይደለሁም ልቤ እሺ አለ፣ ተቀበልኩት። ሰራው። አንድ አመት ጨምሬ ሰርቼ 7 አመት ሆነኝ። ልክ 7 አመት ሲሆን ተነስቼ ወደ ኢትዮጵያ ገባሁ። ኢትዮጵያ ስገባ
የዛኔ ልጅሽ 9 ዓመት ይሆናታል ማለት ነው። 10 ዓመት ሊሞላት 3 ወር ይቀራታል። ለምን ከሀገር ስትወጪ 2 ዓመት ከ9 ወሯ ነበረ።
9 ወር።
ከ7 ዓመት በኋላ ስትመለሺ 9 ዓመት ከ9 ወሯ፣ ከ3 ወር በኋላ 10 ዓመት ይሆናታል ማለት ነው። ከገባሽ
ከዛ ገባው፣ ተረጋግቼ ሄዶ ተቀበሉኝ። አበባ ይዞ ነው የተቀበሉኝ። ልጄም ነበረች። በቃ ብቻ ደስ ምል የእሱ ቤተሰብም ሁሉም እና እቺ ያስተዋወቀችው ሴትዮ በጣም በጠና ታማለች። ልጄን የምታሳድጋትም እሷ ነበረች እና
ሀያቱ ናት አይደል?
ሀያቱ ሳትሆን የእናቱ እና እህት ነች።
አክስቱ።
አክስቱ። እና ሀያቱም አሉ፣ ወንድ አያቱም ሴት አያቱም ሁሉም አሉ። ግን ያው እነሱም ያው ትንሽ ስላረጁ ብዙም እንትን አይደሉም። ቤት ውስጥ የምታንቀሳቅሰው እቺ አክስቱ ነች። በቃ የቤቱ ሙሉ ኃላፊነት ያለባት ያሳደገችውም እሷ ነች። ከዛልሽ በስነ ስርዓት ሄደው ተቀብሎ ቤት ውስጥ ድግስ ተደግሶ ነው የተጠበቀው። ገባው፣ በላው፣ ጠጣው። ከዛ ቤት ውስጥ አንድ ቀን አደረ። ሁለተኛ ቀን፣ ሶስተኛ ቀን እየተባለ ውጪ ማደር ጀመረ። እንዴ እንዴ ጌትዬ ምን ሆኖ ነው ስሙ ጌትዬ ምን ሆኖ ነው ቤት ውስጥ ማደር ተወ? በሰላም ነው ቤቱ አልበቃ እያለው ነው ማለት ሲጀምር ሁሉም መጉረመረም ጀመሩ። ማለት እኔ እንዳውቅ አልፈለጉም ይሁን አላቅም። ተጉረመረሙ ተጉረመረሙ ተጉረመረሙ።
ቆይ አንቺ ከ7 ዓመት ከቤይሩት ከገባሽ በኋላ አብሮሽ ተኛ?
አንድ ቀን ነው ያደረው ቤት ውስጥ፣ ማለት ሌላ ነገር አድርገን አይደለም፣ አዳር ማደር ብቻ ነው።
Okay። አንድ ቀን አደረና በነጋታው ደጅ አደረ።
ደጅ አደረ። ከዛ ቀጠለ በዛው። እኔ ያሰብኩት በቃ አሁን ቤት ለመከራየት እና ባለችኝ ብር የሆነ ሻይ ቡናም ሆነ የሆነ ነገር ከፍቼ አብረን እንትን ማለት ነው። እኔ
በቃ ህይወታቸው ልትቀጥሉ ትዳራችሁ ካቆመበት ሊቀጥል።
አዎ ልቀጥል። አይዋ ከዛ ሳየው ደጅ ማደር ጀመረ። ሳየው ቤት ደጅ። ከዛ አንድ ቀን አላሰብኩም ተሰብስበው ሽማግሌ እኔ ቤተሰብም የእሱ ቤተሰብም ጎረቤት እንደዚህ ህዝብ ተሰብስቦ ቤት ውስጥ ቁጭ ብሏል። እኔ ልጄን ምን ፈልጋ ነው ወጥተን ገዝተን ስንመጣ ተሰብስቧል። ከዛ ምንድን ነው የሞተ ሰው አለ አልኩኝ። በቃ ያው አንቺ የምታስቢው ይሄን ነዋ። አንዳንዴ ከውጭ ስትገቢ የምታስቢው ሰው ተሰብስቦ ከጠበቀሽ የሞተ ሰው ነው የምትጠብቂው። የሞተ ሰው አለ ስላቸው፣ አረ ምንም የሞተ ሰው የለም፣ አረ ጆሮ ኬሪስማ ምናምን አሉ። እሺ ተባለ። ከዛ እያስተባበሉኝ እያስተባበሉኝ ሲነግሩኝ አቡ አበድኩ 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 በቃ አበድኩ።
ምን ብለው ነገሩሽ? ማለት ነይ ቁጭ በይ ብለው ሽማግሌ ሰብስበው ከዛ ጠርተው ምን ብለው ነገሩሽ? ባልሽ እንግዲህ አግብቷል ብለው ነገሩሽ?
ማለት አባብሎ በቃ ብዙ ተረትና ምሳሌውን አውርቶ ያው እግዚአብሔር የፈቀደ በቃ አለ አይደለም ያስተባብሉት ነገር አስተባብሎ።
ምንድን ያሉሽ? በትክክል ግዴታ ነው። እንደዚህ ያስገባሉ ፈጣሪን እዚህ መሀል ላይ እነሱ ለስሜታቸው በሚያደርጉት ነገር።
አዎ
እሺ
ከዛ እቺ አክስቱ ያስተዋወቀችው በሰዓቱ እሷ ደግሞ በጣም ታማለች፣ አፏ ሁሉ ተያይዟል። ይቅር በለኝ እግዚአብሔር። ሄድኩና ፊቷ ላይ ነው ድፍት ያልኩኝ። ምን አረኩሽ? ምን በደልኩሽ? በቁሜ ነው የቀበርሽኝ። የልጅነት ባሌ ህይወትን ብዙ ነገር የምናስበው ስደትን የተዳበት ህይወት ለመቀየር ነው። ምን አረኩሽ ስል እሷ ያው ማውራት አትችልም፣ አፏ ታስሯል። Already አፏ ታስሯል። እንዴት ብላ ታውራ? ያው እነሱ አብሯት ስለቆዩ ወንድሞቿ እያንዳንዱ ነገር እያስረዱኝ ይሄ እኮ እንደዚህ እንደዚህ እያለችሽ ነው፣ እንዲህ እንዲህ እያለችሽ ነው እያሉ እነሱ ይገባቸዋል። እኔ ግን ስላልኖርኩኝ አልገባኝም።
እሷ ምን አለች? እሷ አለቀሰች።
አው እያለቀሰች እኔ ይቅርበኝ ነው የምትለው። በቃ ይቅርበኝ፣ በድዬሻለሁ፣ ይቅርበኝ ብቻ ነው የምትለኝ።
ለእነሱ ግን ያው አብሯት ስለኖሩ ይገባ ልጄ ራሱ ገብቷታል። እነሱ እሷ የምትናገረው እናቴ እንዲህ እያለችሽ እኮ ነው። እሷንም እናቴ ነው የምትለው፣ እኔንም እናቴ ነው የምትለኝ። እናቴ እናቴ እንደዚህ እያለች እኮ ነው የምትለኝ እና ይቅር በለኝ ያለች ብቻ ታለቅሳለች። እኔ ይቅር አልልሽም፣ እድሜ ልኬን ይቅር አልልሽም። ልጅ አባት ማለት የልጄን አባት ማለት ለእኔ ሁለ ነገሬ ነው ያሳጣሽኝ። በቃ በጣም አለቀስኩ፣ አበድኩ። ሁሉም ተሰብስቦ ያዙኝ። አልሞተ በህይወት አለ። እንዴት እንደዚህ ትያለሽ? እንዴት እንደዚህ ትሆኛለሽ? አንቺ ሌላ አታገቢም፣ አትወልጅም፣ ወደፊትም እኮ ህይወት አለ፣ ህይወት ይቀጥላል ምናምን ብሎ ሁሉም ተቆጡኝ። ታመምኩ። ከዛ በኋላ ለ6 ወር ጸበል ገባው። በጣም ታምሜ ነበረ። እሱም ሰፈሩን ሀገሩን ለቆ ጠፋ። አቡዬ ጠፋ ጠፋ ጠፋ፣ ሚስቱንም ትቶ ጠፋ። እኔ 6 ወር ጸበል ቆይቼ ስመጣ እነሱ እየፈለጉት ነበረ። በመጣው አንድ ወር ነው 2 ወር እንደቆየው በስምንተኛ ወሬ ተገኘ። የሆነ ሀገር ነበረ አመጡት። ከዛ ምንድን ነው ህይወት አሉ። አንደኛ የእሷንም ህይወት አበላሽቻለሁ፣ ህይወት ብዬ ገብቻለሁ፣ ምንም ማድረግ አልችልም። እሷም ጥላኝ ስለሄደች ለምን ተስፋ ሰጠኸኝ አልኩት። እኔ ወደኋላ መመለስ አልፈልግም። ይህን ያህል ጊዜ ታምሜ ተመልሼ እንደዚህ አይነት ነገር ውስጥ መግባት አልፈልግም። ህይወት ያማረ ይሁን፣ አንተ ደስተኛን ሀቡ እስካሁን እወደዋለሁ፣ አፈቅረዋለሁ። በህይወቱ ደስተኛ ሆኖ እንዲኖር በጣም ነው የምመኘው። በቃ ምንም እንዲደርስበት even እንኳን በመጥፎ ነገር ሲያነሱት ራሱ ደስ አይለኝም ሀቡዬ። አሁን ራሱ አሁን ላይ ተውት ይኑር፣ በቃ ለልጁ ይኑር፣ በቃ በህይወት ይኑር፣ አትንኩት ነው ምለው። እና አሁን ላይ ሁለት ልጅ ወልዶ ሶስተኛ ልጅ ወልዶ እየኖረ ነው ልሻለሁ። በቃ በዛ ተለያየን ተለያየን። እኔም መኖሬን ጀመርኩ፣ እሱም ያው ህይወቱን ቀጠለ እልሻለሁ አቡዬ። ይሄ ነው ህይወት ታሪኩ የመጀመሪያው። እና የዛ ጉጉት ነበረ በቃ ለልጄ ሁለተኛ ልጅ ለመውለድ ከስንት ዓመት በኋላ መሰለኝ።
ለልጅሽ እህት ወይ ወንድም ለመውለድ ነበረ ጉጉትሽ። አንቺ ከ7 ዓመት በኋላ ከቤሩት ተመልሰሽ ስትመጪ ያው እሱ ሌላ ሴት አግብቶ ወልዶ ጠበቀሽ።
አዎ
በዛ በጣም ልብሽ ተሰበረ፣ ታመምሽ፣ ጸበል ገባሽ፣ ምናልሽ።
አዎ
ከዛም በኋላ ወዴት ሄድሽ? የት ኖርሽ? ሲጀመር የእሱ ቤተሰብ ጋር ነበር ያረፍሽው አይደል ስትመጪ ከቤሩት?
አዎ አዎ።
ከዛ እንዴት አረግሽ ህይወት?
ወጣው ቤት
አሁን ዱባይ እስከመጣሽበት ጊዜ ድረስ የት ኖርሽ?
ወጥቼ አክስቴ አለች ሐዋሳ፣ ሐዋሳ ሄድኩኝ። እሷ ጋር ነው የቆየሁት። እሷ ጋር ነው የኖርኩኝ። Process ኤ ምኔን ጀምሬ ተነስቼ ዱባይ መጣው ማለት ነው። መጥቼ በ2 አመት ከምናምን በኋላ ነው ከዚህ ልጅ ጋር የጀመርኩት ማለት ነው። ያኔ ከ12 አመት በኋላ ማለት ነው። ያኔ
አዎ ግን ማለት ነው ያንን still የምታፈቅሪ ከሆነ ከዚህ ጋር እንዴት ፍቅር ያዘሽ? ያንንማ still አታፈቅሪም። በቃ ረሳሽው እና ወጣልሽ እና ነው ከዛም ከዚህኛው ጋር የጀመርሽው። ምክንያቱም ያንን
ማፍቀር ስልሽ አቡዬ ምንም አይነት እንዲደርስበት አልፈልግም።
like
በክፉ ማንም እንዲያነሳው አልፈልግም።
አዎ ክፉ ነገር አትመኝለትም።
በጣም አዎ፣ እንዲኖር ብቻ በጣም ነው የምመኝለት። በቃ በህይወቱ ደስተኛ ሆኖ እንዲኖር እሱም ይላል በቃ በህይወቴ እኔ አሁንም ድረስ እነሱ ስለ እኔ ሲያነሱ አይፈልግም። አትንኳት፣ ለልጇ ትኑር ነው የሚለው እሱ ራሱ። ልጄ ከሱ ቤተሰብ ጋር ነች። በጣም ደስተኛ ነች። በጣም ስርዓት ያላት ሃይማኖተኛ፣ በትምህርቷ ሰቃይ፣ በጣም የምትገርም ልጅ ነው ያለችኝ። Still አሁንም ለልጄ ልዩ ቦታ ነው ያለኝ። ብዙ መስዋዕት ነው የምከፍልላት፣ ብዙ ነገር ነው ማድረግላት። እግዚአብሔር ይመስገን። እና እነሱ ቤተሰብ ጋር ነች። ምክንያቱም እነሱ ስላሳደጓት ከእነሱ ነጥቄ እዚህኛው አዲስ ቤት መውሰድ አልፈለግኩም። የለመደችው እነሱ ጋር ነው፣ ያደገችው እነሱ ጋር ነው። የእነሱን ባህሪ ነው የያዘችው። ሁሉ ነገሯ እነሱ ጋር ስለሆነ ያው እነሱ ጋር ነች ያለችው
እስካሁንም ድረስ ለእነሱ ትልኪያለሽ።
መሰለሽ። መች ለእነሱ ለኪሳቸው። አሁን ልጄ ለምሳሌ እኛ ሰፈር በነገራችን ላይ
ልጅሽ አሁን ትልቅ ናት። ለራሷ ቀጥታ ትልኪላት። ስንት ዓመት ሆናት?
ማማዬ አሁን 14 አመቷ ነው።
14 ዓመቷ ነው።
15ኛ።
ለ14 ዓመት ልጅ account መክፈት አይቻልም? አይቻልማ።
አይቻልም አቡዬ። አሁን ግን እንዴት መሰለሽ ምልክላት፣ ለምሳሌ አሁን ትምህርት ቤት ቦርሳ፣ ልብስ ምን እንደሚያስፈልጋት ሄዶ ይጠይቁልኛል። ያቺን ሂሳብ እልካለሁ። የምትፈልገው ነገር ሄዶ ይገዙላታል።
ጎበዝ ጎበዝ። በቃ ምንም አይነት ትርፍ ብር እንዳትልኪ፣ ማንም ሰው እንዳይጠቀምብሽ።
አልክም። አሁን ባለፈው እኔ በነገራችን ላይ የዶሮ ማነቂያ ልጅ ነኝ። ሰፈራችን ስፈርስ ቤት መንግስት ሰጥቶ ነበረ ለእሷ ለራሷ። እንደውም እነሱ ምንድን ነው ያሉኝ፣ support አርጊ የእናትነትሽን ድርሻ እንደዚህ ሲሚንቶ ግዢ፣ በር ግዢ ምናምን ሲሉኝ አልገዛም፣ ይሄ ግዴታ አይደለም አልኩኝ። ከዛ ልጄ ምንድን ነው የምትፈልጊው ስላት እናቴ እኔ አለችኝ አልጋና ቁምሳጥን match ስትለኝ okay አልኳት። ከዛ ስንት ነው ሂዱና ጠይቁልኝ ጠየቁልኝ። አልጋ፣ ፍራሽ፣ ቁምሳጥን match ስንት እንደሚያስፈልግ ጠየቁኝ። ያን ብር አስገባውላቸው።
ልጅሽ ለራሷ ክፍል አላት ማለት ነው። አልጋና ቁም ሳጥን match የፈለገችው wow ደስ ይላል።
አዎ፣ ቆርጦ እንትን ብሎላታል። አዎ።
ክፍል አላት። በጣም ደስ ይላል። እሰይ ጥሩ ኑሮ ነው እያኖርሻት ያለሽው ልጅሽን ማለት ነው።
እግዚአብሔር ይመስገን። አዎ።
እና ግን ማለት ነው ታውቂያለሽ፣ ያን ጊዜ ትዳርሽን አረብ ሀገር ሄደሽ ስላጣሽው የዛ ጸጸት ያንን ከዛኛው ቁስል ስላልዳንሽ የዛ trauma ነው አሁን እዚኛው ትዳር ላይ በጣም ተለማማጭ እንድትሆኚ፣ እህቶቹ እንድትለማመጪ፣ ትዳርሽን በቃ እንዲያገባሽ እሱ የቻልሽውን ያህል መስዋዕትነት ለእህቶቹ፣ ለእህቱ በተለይ እዚህ ላለችው ዱባይ ላለችው እህቱ የከፈልሽው ያን መስዋዕትነት ያኛው ትዳር ስላልተሳካ እዚህ ጋር ትዳር ይዘሽ አሳክተሽ ትዳርሽን ማሳየት ትፈልጊያለሽ ለዓለም። ያ ነው ገባሽ?
አዎ።
የሆነ ነገር አንድ ነገር በህይወታችን ካልተሳካልን ያ ነገር እንዲሳካ ገባሽ? በቃ የመጀመሪያው ትዳር ስላልሰመረ ይሄኛው እንዲሰምር ነው አፈር ድሜ ለመብላት እየሞከርሽ የነበረው እና ይሄ ትክክል አይደለም።
አዎ።
አንቺ ትጎጃለሽ። ገብቶሻል? በቃ ማለት ፈጣሪ ካለው especially ትዳር ከፈጣሪ ነው የሚመጣው። ፈጣሪ ካላለው እኛ ምንም ብንለፋ አይሰምርም። ምንም አፈር ድሜ ብንበላ፣ ምንም ብናጎበጉብላቸው፣ ብናጎነብስላቸው፣ ብንሰግድላቸው ገብቶሻል? ጥሩ ካልሆነ ጥሩ አይደለም። በቃ ካልተጻፈ ለኔ አልተጻፈም። ምንም ብለፋ። በጣም ብዙ ሴቶች ካየሽ ደክመው ነው መጨረሻ ላይ እንደማይሳካ ሲያውቁ ብዙ ከለፉ ብዙ መስዋዕት ከሆኑ በኋላ ጥለው የሚሄዱት። እና የማይሆን ከሆነ አይሆንም፣ አልሆነም። በቃ ማንም ስለኔ ምንም አያገባው። ገባሽ? ማንም አንቺ ትዳር ሁለት ያልተሳካልሽ 10 አይሳካልኝ የተሳካ እስከማገኝ እሞክራለሁ መብቴ ነው ብለሽ strong ሆነሽ መመለስ አለብሽ። ገባሽ? ደግሞ የ14 ዓመት ሴት ልጅ አለችሽ፣ ጓደኛሽን አድርሰሻል፣ አይቆጭሽም። ትዳር መጣ አልመጣ እሺ።
በጣም ሀቡዬ፣ እዛ ላይ ደግሞ የሚያጋጥሙን ብታይ መልካም መልካም፣ ይሄ ራሱ በጣም መልካም ነው ሲበዛ፣ በቃ እንዴት ልበልሽ፣ በቃ like እንዴት
አንቺ ሁልጊዜ ጥሩ፣ ሁለቱንም ጊዜ ጥሩ ባል ነበር ያጋጠመሽ፣ ግን ሁለቱም አቋም የላቸውም፣ በራሳቸው አይመሩም። ይቅርታ፣ በቤተሰብ ነው የሚመሩት። ይሄ ደግሞ ትክክል አይደለም።
ትክክል።
ቤተሰብ መጀመሪያ ሲያሳድጋቸው strong አድርጎ ቢያሳድጋቸው ወንድ ነህ ራስህ ወስን እያሉ ቢያሳድጉት ሁልጊዜም ከእህቶቹ ውሳኔ ከአክስቶቹ ውሳኔ አይጠብቅም ነበር እና ይሄ በቤተሰብ የታጠረ ቤተሰብ የተደገፈ ባል ማግባት በጣም ከባድ ነው።
ትክክል።
ወንድ ልጅ እንደ ወንድ ራሱ አዛል እንዴት ላከብረው ነው እሱ ከእህቶቹ ውሳኔ አንድ ውሳኔ ራሱ መወሰን ካልቻለ እህቶቹ ፈላጭ ቆራጭ ሲሆን ነው እንጂ የሆነ ነገር አድርግልኝ ባልኩት ቁጥር ቆይ እያለ እህቱን እያማከረ እየመጣ እህቱ ከፈቀደች የሚያደርግልኝ እህቱን ነው ካለች የማያደርግልኝ ከሆነ ይሂድና እህቱን ያግባ። Never። መጀመሪያው የማይሆን ነገር relationship ውስጥ ስትገቢ ከመጀመሪያው የማይሆን ነገር ከሆነ አይሆንም፣ ብዙ አትልፊ፣ ብዙ ጊዜሽን አታቃጢ፣ ጥሎ መሄድ ነው። ገባሽ?
እሺ አቡዬ፣ ይሄን እንድታክሚ ነው ዛሬ።
አንዱ ቢሆን አንዱ ይሆናል። አዎ አንድ ሁለተኛ ነገር ደግሞ ከመጀመሪያው።